ክብር ለጌታ ይሁን። ዛሬ የምስራች አለኝ። ምስር ብላ እንኳን ቢያንስ አትሉም? ባይሆን እኔ ምስር አልበላም እንጂ የምስራች አለኝ እኮ አልኩኝ። ውጭ ያላችሁ ሰዎች ለእናንተ የምስራች አለኝ። ሃሌሉያ። የምስራቹም የናዝሬቱ ኢየሱስ ክርስቶስ ድል ነስቷል። ሃሌሉያ። እና እሱ ድል ነሳና ለእኔ ምንድን ነው እንዳትሉ፣ ያ ድል የእናንተ ነው። ስለዚህ ዛሬ የምስራች አለኝ። እናንተ ሁላችሁ ድል ነሺዎች ናችሁ። ጎናችሁ ያለውን ሰው የምስራች አለኝ በሉት። አንተ ድል ነሺ ነህ የሚል ዜና ሰምቻለሁ በሉት። You are victorious. ሃሌሉያ። ክብር ለጌታ ይሁን። የዛሬ መልእክቴ ርዕስ ድል ውርስህ ነው የሚል ነው። ሰሞኑን በተደጋጋሚ እየተናገርነው ነው። ጥቅምት ወር ነው ያለነው። የምን ወራችን ነው? ድልን የምንገልጽበት ወራችን ነው። እስኪ ድልን የምገልጽበት ወሬ ነው በሉ። እስኪ ድገሙ እስኪ በደንብ፣ ድልን የምገልጽበት ወሬ ነው በሉ እስኪ። ሌላ ጊዜ ደግሞ በ mainly ማለት ነው ድል የ day to day life ኣችን ነው፣ የየቀን ህይወታችን ነው። ነገር ግን በዋነኛነት ድልን የምንገልጽበት ወር ነው። ሌላ ጊዜ ደግሞ እግዚአብሔር የሆነን ነገር በክርስቶስ ያገኘነውን ሌላ ነገር አግዝፎ ያሳየናል። ስለዚህ የአሁኑ ወር season ኣችን victory ን manifest የምናደርግበት፣ የ victory ን ወይም ደግሞ የ triumphancy ን procession የምናሳይበት ጊዜያችን ነው። ጌታ ስሙ ይባረክ። ስለዚህ ለአጋንንት ራሱ ብዙ በአንድ ድምፅ ይወጣሉ። አላያችሁም? አሁን ሰሞኑን ምናምን የለም፣ ሂድ መሄድ ነው፣ ሂድ መሄድ ነው። ጌታ ስሙ ይባረክ። ስናገኘው ሂድ እንለዋለን፣ ይሄዳል። ጌታ ስሙ ይባረክ። ሃሌሉያ። ይህ ወር በሉ እስኪ ድልን የምገልጽበት ወሬ ነው በሉ እስኪ። ሃሌሉያ። በቤታችሁ ድል ይገለጣል። በትዳራችሁ ድል ይገለጣል። በአገልግሎታችሁ ድል ይገለጣል። ስትወጡ ድል፣ ስትገቡ ድል፣ ስትናገሩ ድል፣ ስትጽፉ ድል፣ ስትፈርሙ ድል። በጌታ በኢየሱስ ስም አሜን የሚለኝ እፈልጋለሁ። ለሽንፈት አትፈርሙም፣ ለውድቀት አትፈርሙም፣ ለኪሳራ አትፈርሙም። ፊርማችሁ የድል ፊርማ ይሆንላችኋል። የመፈራረም ቀጠሮ ያላችሁ ሰዎች prophesy አደርግላችኋለሁ። የ victory ፊርማ ይሆንላችኋል። አሜን ነው፣ አሜን ነው ወይ? ስለዚህ ጎናችሁ ያለውን ሰው ድገሙት። ድል ርስትህ ነው በሉት። ድል ውርስህ ነው በሉት። ውርስ ይሻላል። ድል ውርስህ ነው በሉት። ሃሌሉያ፣ ውርስህ ነው በሉት። አሁንም ክብር ለጌታ ይሁን። ድልን በድል የሚለው ቋንቋ በአማርኛ ታውቁታላችሁ። በመጀመሪያ ግን ይሄ ቃል ሲነገር ከጦርነት ጋር ከውጊያ ጋር የተገናኘና በውጊያ በጦርነት ማለት ከተቃራኒ ኃይል ጋር በሚደረግ ትግል የሚመጣን አሸናፊነት፣ የሚመጣን ገዥነት፣ የሚመጣን በውጤታማነት የማጠቃለል ሂደት ጥቅልል አድርጎ የሚገልጽ ነገር ነው። እና ይሄን በላቲን ቋንቋ ያው ሁሌ ምን አሁን victory የምንለው እንግሊዘኛ ከላቲን የመጣ ነው። Victoria የሚባል ማለት ነው። So ዛሬ የ Victoria ን secret ነው የምነግራችሁ። ክብር ለጌታ ይሁን። ዛሬ የድልን ሚስጥር ትሰማለህ በሉት ጎናችሁ ያለ። ክብር ለጌታ ይሁን። ስለዚህ Victoria የሚባለው የላቲን ቃል ነው የመጀመሪያው። ከዛ ነው victory የሚለው የመጣ። የኛ ደግሞ ድል የሚል ነው። ከተቃራኒ ጋር በሚደረግ ትግል የሚመጣና ታላቅ የሆነ ደስታን የሚሰጥ ነው። ትርጉሙ እንደዛ ነው። ይሄ victorious የሚለው የሆነን ነገር አሸንፎ ከዛ መሞት አይደለም፣ አጥፍተህ ጥፋ አይነት አይደለም። ከድሉ በኋላ የሚመጣ joy አለ፣ ደስታ አለ። ይሄ ድል በሉ እስኪ ከኔ ጋር፣ አጥፍቶ የመጥፋት ድል አይደለም። አሜን ነው ወይ? ከድሉ በኋላ የሚመጣ blessing አለ።
የሚመጣ ደስታ አለ። እና ይሄ victory የሚባለው ነገር ይሄ አጥፍታችሁ ስታጠፉ፣ አጥፍቶ ሲያጠፋ ወይም ደግሞ እኔም አልኑር ጠላቴም አይኑር የሚል ሳይሆን ጠላቶቻችሁ ተሸንፈው እናንተ ከጠላቶቻችሁ መኖር በፊት ክትኖሩት ከነበረው ደስታ፣ ብልጽግና፣ ስኬትና ክንውን በላይ የምትኖርበት አይነት አብሮት euphoria የሚባል ማለት የሆነ ታላቅ joy የሚመጣበት፣ ታላቅ ደስታ የሚመጣበት አይነት ነው። ስለዚህ እንደዚህ አይነት ድልን በሚጎናጸፉ ጊዜ እስራኤላውያን ታላቅ በዓል ያደርጋሉ። በጣም ታላቅ በዓል ያደርጋሉ። በድሮም ዘመን የነበሩ ነገስታቶች ታላቅ በዓል ያደርጋሉ። ለምን? ድሉ ይዞላቸው የመጣው new era አለ፣ አዲስ ዘመን አለ። ያ ድል ሁልጊዜ አዲስ ዘመን ይዞላቸው ይመጣል። ዛሬ የኢየሱስ ክርስቶስን victory ሳውጅላችሁ በእናንተ አዲስ ዘመን እንደመጣ ላበስርላችሁ እፈልጋለሁ። ጎናችሁ ያለውን ሰው አዲስ ዘመን ሆኖልሃል በሉት። አይሰማኝም? አዲስ ዘመን ሆኖልሃል በሉት። ሃሌሉያ! ክብር ለጌታ ይሁን። ስለዚህ የድልን ምስጢር ነው ማካፍላችሁ። ከዚህ በኋላ እንዳታለቅሱ፣ ከዚህ በኋላ ድልን እየተደሰታችሁበት እንድትኖሩ በየቀኑ። ቅድም እህታችን ጠዋት ስነሳ፣ ባለፈው አንዲት እህት ስትመሰክር እዚህ ቁጭ ብዬ እየሰማው በጣም ተደሰትኩኝ። እንደዛ አይነት ምስክርነት ያስደስተኛል። ምንድነው? ማታ ድሮ ወደ መኝታ መሄድ በጣም ያሳቅቀኛል። ያው መኝታዬ ጥሩ ስላልሆነ፣ ጠዋት ስነሳ ደግሞ መንጋቱ በቃ ቢቀጥል እላለሁ አለች። እና ማታ በደስታ ወደ መኝታዋ ትሄዳለች፣ ጠዋት በደስታ ትነቃለች። ምን አይነት ደስታ ነው! በጣም ያስደስታል አይደለም? ዛሬ ደግሞ እህታችን እንደዛ ነው የተናገረችው። ደስታዋን ሰምታችሁ ከሆነ በአግባቡ እግዚአብሔር በሕይወታችሁ ድል ሲሰጣችሁ ደስታ የእናንተ ይሆናል ማለት ነው። ድልን ስትለማመዱ ደስታ የእናንተ ይሆናል። ድል ርስታችሁ ነው፣ እመጣበታለሁ። ድል ውርሳችሁ ነው እና በውርሳችሁ መመላለስ ያስፈልጋል። አሜን ነው። ውርስ ማለት ምንድን ነው? ውርስ ማለት ሌላ ትውልድ ሰርቶት ለሚቀጥለው ትውልድ ያሻገረው ነው የምናውቀው። አባት፣ ቅድመ አያት፣ አያት ቤት ይሰራሉ፣ መሬት የራሳቸው ያደርጋሉ። ከዛ ለልጆቻቸው ያወርሱታል። ያ ውርስ ይባላል። ከሌላ የወረሳችሁት፣ እናንተ ያልደከማችሁበት፣ ያልለፋችሁበት፣ ያልጣራችሁበት፣ ያልጋራችሁበት፣ ነገር ግን ከእናንተ ጋር የደም ትስስር ካለው የምትወርሱት ነው። ወይም የኪዳን ትስስር ካለው የምትወርሱት ነው። ማለት ሚስት የባሏንም ስለምትወርስ ማለት ነው። ወይ የደም ወይ የኪዳን ትስስር የርስት ባለቤት ያደርጋችኋል። ስለዚህ ድል ዛሬ የምነግራችሁ ነገር በትግል የሚመጣ ስላልሆነ ርስት ወይም ውርስ መሆኑን ነው። ከዚህ በኋላ በውርሳችሁ ስትመላለሱ ሐዘን የእናንተ አይሆንም። ጎናችሁ ያለውን ሰው ሐዘን እድል ፋንታህ አይደለም በሉት፣ ውርስህ አይደለም በሉት። የሐዘንን ደብዳቤ ቀዳችሁ መጣል አለባችሁ። ክብር ለጌታ ይሁን። የተጠራነው ከድል በኋላ ድልን ለማሳየት ነው። ጦርነት ካለቀ በኋላ ነው እኔና እናንተ የተጠራነው። የተጠራነውም ድልን ለማሳየት ነው። በዛ ጦርነት በዛ ውጊያ የመጣውን ድል እንድናሳይ ነው የተጠራነው። ሁለተኛ ቆሮንቶስ ላይ ቁጥር 14 በጣም የምወደው ቃል አለ። ደግሞ ማምነው ሁልጊዜም ደግሞ በሕይወታችን የሚነበብ ቃል አለ። እግዚአብሔር ስሙ ይባረክ። ለእናንተም ይነበብላችኋል። ጌታ ስሙ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ በቃሌ ማለት እችላለሁ፣ ግን እንደተጻፈ እንድታነቡት ብዬ ነው። እንደዚህ ይላል፣ ነገር ግን በክርስቶስ ሁል ጊዜ፣ እስኪ በሉ፣ ነገር ግን በክርስቶስ ሁል ጊዜ በሉ እስኪ። መቼ ነው የሚለው? ድገሙ እስኪ፣ መቼ ነው የሚለው? ውጭ ያላችሁ ሰዎች አሰሙኝ ድምጻችሁን። መቼ ነው የሚለው? በክርስቶስ ሁል ጊዜ ማለት day and night, season in, season out፣ ክረምት፣ በጋ፣ በማንኛውም ጊዜ ማለት ነው። ሁል ጊዜ መቼ አልኩኝ? ድል በመንሳቱ ለሚያዞረን፣ በምኑ ነው የሚያዞረን?
ድል በመንሳት፣ በድል አይደለም የሚለው ወይም ድል በመንሳት አይደለም የሚለው። እዚህ ጋር በደንብ ፊደሎቹን ቆጥራችሁ አንብቧቸው። ድል በመንሳት ነው የሚለው። ድል በመንሳቱ በማን ድል ነው? ማን በነሳው ድል ነው የሚያዞረን? አስቡት። ማን በነሳው ድል ነው የሚያዞረን? ድል በመንሳት የሚያዞረን አይደለም የሚለው፣ ድል በመንሳቱ፣ እርሱ በነሳው ድል ማለት ነው። ክብር ለእግዚአብሔር ይሁን። በዛ ድል ሁልጊዜ በሉ እስኪ እንደገና። አያችሁ፣ ሁልጊዜ እርሱ በነሳው ድል ያዞረናል አለ። ስትወጡ ኢየሱስ ባሸነፈው አሸናፊነት፣ ስትገቡ ኢየሱስ ባሸነፈው አሸናፊነት መቁጠር ትችላላችሁ። ኢየሱስ ወደ ማዶ ሊሻገር ፈለገና ታንኳ ላይ ተሳፍሮ ሲሄድ ሰይጣን፣ ማዶ ያለው ሰይጣን አትሻገርም ብሎ ወደ ጌርጌሴኖን ምድር እንዳይሻገር ማዕበል፣ ታላቅ ወጀብና ማዕበል አስነሳበት። ወጀብ አለ፣ ማዕበል አለ። እርሱ ግን ተኝቶ ነበረ። ከዛ ጠፋን እኮ፣ ስንጠፋ አይገድምን ብለው ደቀ መዛሙርቱ ቀሰቀሱት። ሲቀሰቅሱት ተነሳና ነፋሱን ጸጥ በል አለው፣ ወጀቡን ዝም በል አለው። ነፋሱም ጸጥ አለ፣ ወጀቡም ዝም አለ። ከዛ እነሱ በጣም ተደነቁና ይሄ ነፋሳትና ወጀብ እና ማዕበል የሚታዘዙለት ማን ነው አሉ ይላል። ኢየሱስ በባህር ላይ ድል ነበረው። ከኔ ጋር ናችሁ ወይ? እርሱ ምንን ድል ነስቷል ብላችሁ ቁጠሩ። እየሰማችሁ ነው ወይ? ወጀብ መጥቶባችሁ ከሆነ ወጀቡን ድል ነስቶታል። ወጀቡን እንድትታገሉት አልተጠራችሁም። ያን victory recall እንድታደርጉት፣ እንድታነሱት ነው። አይሰማኝም። ይሄ mixer recall የሚባል ቴክኖሎጂ አለው። ለምሳሌ አሁን የምናገርበትን ባለሙያው በደንብ adjust አድርጎ save ያደርገውና ነገ መጥቼ ስቆም ምን ያደርገዋል? Recall የሚል button አለ። እሱን ይነካል። Recall ሲል ያን ቀን የተሞላው ነገር እንደገና ይመጣና live ይሆናል ማለት ነው። መስራት ይጀምራል። ስለዚህ ድል በመንሳቱ መዞር ማለት እሱ ነው። ኢየሱስ ክርስቶስ የዛሬ 2000 ዓመት እያንዳንዱን ነገር ድል ነስቶ record አድርጎልናል። እናንተ በወጀብ ውስጥ ስታልፉ ኢየሱስ ወጀብን ድል ነስቷል። Record ተደርጓል። ምን ማድረግ ነው? Play ማድረግ ነው የሚያስፈልጋችሁ። ለዛ ነው ድል በመንሳቱ ምን የሚለን ለሚያዞረን። ብዙዎቻችን ተሸናፊ የሆንነው የምንዞረው እኛ ድል ለመንሳት ነው። የምንዞረው እኛ ታግለን ለማሸነፍ ነው። ፓስተር ያል አቃተኝ እንላለን። እኔም አይደንቀኝም ሲያቅታችሁ፣ አይገርመኝም። አንድ ሰው ሲያቅተው አይግረማችሁ። እኔ አሁን ሰው መጥቶ እኔ እኮ በቃ ቅድም እህታችን በጣም እኔ ሁሉን ነው በደንብ የምሰማው፣ ማለት ይገናኝልኛል ከእግዚአብሔር ቃል ጋር። እኔ እናንተን አላቅም። እኔ ግን ሰዎች ምስክርነት ሲናገሩ live ይሆንልኛል፣ ይገናኛል። እና በቃ አንድ ዓመት ታገልኩ ታገልኩ አቃተኝ። እዛ እኛ ምንድን ነው የምንለው? አንቺ እንዴት ያቅትሻል? መሄድ አለብሽ፣ ጸልይ፣ ተነስና ጸልይ ምናምን። አቃተኛ፣ እንዴት ብዬ ልጸልይ? እንዴ አቃተኝ እኮ አቃተኝ ነው። እመን፣ ማመን አቃተኝ። ስማ፣ መስማት አቃተኝ። ኢየሱስ ስፍራችሁን ሲወስድ ግን ብቃት ታገኛላችሁ። የሚገርማችሁ ነገር ከዚህ አሁን ሁለት ምዕራፍ ላይ ነው እያነበብኩላችሁ ያለ። ወደ ሶስተኛው ምዕራፍ ብትወርዱ ያበቃን ይላል። ለዚህ አገልግሎት ምን ያደርገን? ብቃት የሆነን። ደግሞ ምን ይላል? ብቃታችን ከኛ እንዳልሆነ ነገር ግን በዚህ ሸክላ ውስጥ የከበረን መዝገብ እግዚአብሔር እንዳስቀመጠ ይላል። ጌታ ስሙ የተባረከ ይሁን። አሜን ነው፣ አሜን ነው ወይ? እንዴት ነው በክርስትና ሕይወታችን ከፍ የምንለው? Even ይኸውላችሁ ሌላ እንደው ብትጽፉልኝ ደስ ይለኛል። ጻፉ፣ አጥኑት፣ በእናታችሁ አትርሱት። በእናታችሁ ልለምናችሁ በሆነ አትርሱ፣ ተነጋገሩበት። ማትረሱት ደግሞ ለሰው ስታካፍሉት ነው። ለሰው ደግሞ እንደገባችሁ አድርጋችሁ አታካፍሉ። እኔ እንዳልኩ አድርጋችሁ አካፍሉት። እየሰማችሁ ነው። አሁን ብዙ ጊዜ የሚጠፋባችሁ ምንድን ነው? Generalize አድርጋችሁ ነው የምታካፍሉት። ለሰው ራሱ ስትናገሩ በአጠቃላይ የገባኝ፣ የምን አጠቃላይ ነው? በዝርዝር ነው ሊገባችሁ የሚገባው።
በአጠቃላይ ስትሉ በቃ ዋናውን አጣችሁት እኮ። እና እኔ በአጠቃላይ የገባኝ ስትሉ በቃ ብዙ ነገር አንጠባጠባችሁት። No፣ ለሰው ስታካፍሉ እያንዳንዱን አካፍሉት። እየሰማችሁ ነው ወይ? ከኛ የሰማችሁትን አይደል ያለው? አይደለም ያለው ነው አይደለም? እንደዛ ነው ያለው። የእውነትን ቃል ጳውሎስ ለጢሞቴዎስ ሲነግረው ከእኔ የሰማኸውን የምን ቃል? የእውነትን ቃል ለሌሎች ደግሞ ለሚሰሙህ አካፍል። ለነማን? ለሚሰሙ። የህይወት ቃል ስትሰሙ በቃ እያንዳንዱን ነገር ነው ማካፈል ያለባችሁ። Just like እንደዛው። ከዛ እግዚአብሔር ሌላ ጊዜ የራሳችሁን revelation ሲሰጣችሁ ያን ጊዜ የራሳችሁን ትናገራላችሁ። አሁን ግን እግዚአብሔር በሰው ካስተማራችሁ የተማራችሁትን ነው ማውራት ያለባችሁ። ያን አይጠፋም። አዎ፣ ለምንድን ነው ይሄ የምላችሁ? የዛሬ 10 ዓመት፣ 5 ዓመት ያስተማርነው ነገር የለም አብዛኛው ሰው ጋር ማለት ነው። ሲያወራ አትሰሙትም፣ አዲስ ይሆንበታል ሁሉ ነገር። ግን if ከያዛችሁት፣ ለሰው ካካፈላችሁት የእናንተ ይሆናል ማለት። ለሰው ልክ እያካፈላችሁት እያለ የራሳችሁ እየሆነ ይመጣል። ሰው እንዳስተማራችሁ ሳይሆን ራሳችሁ ያን ነገር እንዳመጣችሁት ይሆናል። ስለዚህ አንዱ የእግዚአብሔርን ቃል በእናንተ ሕይወት ቋሚ የምታደርጉበት መንገድ ለሌሎች ሰዎች እንደሰማችሁ እንደዛው ማካፈል ነው። ይሄ ደግሞ ይሄ ውርደት አይደለም፣ ውርደት አይደለም። እየሰማችሁ ነው። ያንኑ ጸጋ ነው የምታካፍሉት። ልክ ያን ስታወሩ ያው ጸጋ ይካፈላል። ያ ሰው ያን ጸጋ ይካፈላል። ወደ ራሳችሁ ስታመጡት ግን ወደ ራሳችሁ anointing level ነው የምታወርዱት፣ ራሱ የቅባቱ ደረጃ ማለት ነው። ያ ቃል የተገለጠበት ቅባት አለ። ለዛ submit አድርጋችሁ፣ ለዛ ተገዝታችሁ፣ ለዛ recognition ሰጥታችሁ፣ በዛ ቅባት ስር ሆናችሁ ለሰው ስታካፍሉ even ያው ተጽዕኖ የዛ ሰው ላይ ይመጣል። አሁን እዚህ የምትሰሙበት መስማት እዛ ሰው ላይ ይመጣል። ግን አይ በቃ እኔ የገባኝ እኔ እኔ ብላችሁ ስታካፍሉ ግን የምታካፍሉት ነገር፣ እኔ አሁን ኢየሱስ እንደሚናገር መናገር ስጀምር ቃሌ ስልጣን ይኖረዋል። የማን ስልጣን ነው የሚኖረው? የኢየሱስ ነው የሚኖረው፣ የእኔ አይደለም የሚኖረው። ግን እኔ አልልም፣ ብዙ ጊዜ እኔ እንደገባኝ ማለት አልፈልግም። ይላል ነው ምለው። የተላኩት ይላል ለማለት ነው። እየሰማችሁ ነው ወይ? ቃሉን ልናውጅ ነው። Does it make sense ልል አይደለም የተጠራሁት። Whether it makes sense or not, I have to declare it። እየሰማችሁ ነው ወይ? እኔ የእግዚአብሔር መልእክተኛ ነኝ በሉ እስኪ። አዎ፣ እንጂ የተረዳሁት ለማለት አይደለም። እኔ መልእክተኛ ነኝ፣ ተልኬ ነው የምመጣው ስመጣ። እየሰማችሁ ነው ወይ? የተረዳሁትን ለማስረዳት አይደለም። የእግዚአብሔርን ቃል የሚናገር ቢኖር እንደ እግዚአብሔር ምን ይበል ነው የሚለው ጴጥሮስ። እንደዛ የሚለው የሚናገር፣ የቃሉን የሚናገር ቢኖር እንደማን ይናገር? As oracle of God ይናገር ነው የሚለው። እንደ እግዚአብሔር ምስለኔ ሆኖ ይናገር ነው የሚለው። እየሰማችሁ ነው? በግላችሁም ስታጠኑ የእግዚአብሔርን ቃል መንፈስ ቅዱስ directly revelation ከሰጣችሁ ከእግዚአብሔር እንደሚነገር ተናገሩት ለዛ ሰው። እየሰማችሁ ነው እንጂ የሆነ ፊዚክስ እንደገባችሁ፣ ኬሚስትሪ እንደገባችሁ አይነት እኔ እንዲህ ይመስለኛል ይመስለኛል አይሰራም። በመጽሐፍ ቅዱስ ቃል ቃሉን እናዶድመዋለን ማለት ነው። እግዚአብሔር ይላል መባል አለበት። If you are sure that እግዚአብሔር ከሆነ እያለ ያለው። አሜን ነው። ከዛ ባፋችሁ ቃል እግዚአብሔር ይሰራል። ባለፈው ሳስተምር የእግዚአብሔር ቃል ሕያው የሚሆነው ማን አፍ ላይ ነው ብያለሁ? አማኞች አፍ ላይ ነው፣ ወይም የኔ አፍ ላይ ነው። የእግዚአብሔር ቃል ሕያው ነው የሚሰራም ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። የት ላይ ነው እንደዛ የሆነው? በእኔ አፍ ላይ። ሬማ ነው የሚለው። ሬማ ስለሚል እዛ ላይ ሎጎስ አይደለም የሚለው። ሬማ ማለት በአማኞች አንደበት የሚነገር ቃል ማለት ነው። የትኛው ቃል ነው ከሁለት አፍ ካለው ሰይፍ ይልቅ የተሳለው? በእኔ በማምነው ሰው ምን የሚባል የሚነገር የእግዚአብሔር ቃል የመንፈስ ቅዱስ ሰይፍ ነው። የመንፈስ ቅዱስ ምንድን ነው? ሰይፍ ነው። እናንተ ድምፁን ሰማችሁ፣ አመናችሁ። ልክ ከእግዚአብሔር እንደሰማችሁት እንደ እግዚአብሔር ቃል፣ እንደናንተ idea ሳይሆን፣ እንደናንተ ሐሳብ ሳይሆን፣ እንደናንተ opinion ሳይሆን፣ opinion ለማውራት አልተላክንም። Opinion ሳይሆን ከእግዚአብሔር እንደመጣ ቃል ስትናገሩ የእናንተ ነገር ቃሉን ይሰማዋል። የሚሰማችሁ ሰዎችም ልብ ይነካላቸዋል። ክብር ለጌታ ይሁን።
አሜን ነው። እስኪ በሉ፣ የእግዚአብሔር ቃል ሕያው ሆኖ የሚሰራው በእኔ በማምነው አንደበት ነው በሉ እስኪ። ምኑን በማምነው? ቃሉን በማምነው አንደበት፣ አምኜ በእምነት በምናገረው ሰው በእኔ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ይሰራል። ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያለ ነው? አረ ወይኔ፣ ሚስጥር እኮ ነው እየነገርኳችሁ ያለው እንዴት ቃሉን በሕይወታችሁ እንደሚሰራ እንጂ in my opinion ካላችሁ በእናንተ opinion መንፈስ ቅዱስ አይሰራም። በእናንተ opinion ቃሉ አይሰራም። አሜን ነው። ስለዚህ እንዳትረሱብኝ ማለቴ ነው እና እንዳትቀንሱብኝ። ጌታ ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ድል በመንሳቱ ምን የሚለን ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። እስኪ ጎናችሁ ያለውን ሰው ደስ እንዲላችሁ ማለት ነው። ጎናችሁ ያለውን ሰው አንተ የክርስቶስ መዓዛ ነህ በሉት እስኪ። ድሮ እህታችን ሊሊ የምትዘምረው በጣም ደስ የሚል መዝሙር ነበር፣ ሰምቼው አላቅም። ሕይወት ሕይወት ይሸታል ኢየሱስ የገባበት ኢየሱስ ያለበት የሚል የሚገርም መዝሙር አለ። በቃ እኔ እሱን ስዘምረው እንዴት ደስ እንደሚለኝ። ኢየሱስ የገባበት ኢየሱስ ያለበት ምን ምን ይሸታል? ምን ምን ይሸታል? ምን ምን ይሸታል? ደስታ ደስታ ይሸታል። ሰላም ሰላም ይሸታል። እረፍት እረፍት ይሸታል። ቅድስና ቅድስና ይሸታል። ክብር ለእግዚአብሔር ይሁን። እኛ ይላል፣ እኛ የክርስቶስ ምኖች ነን ነው የሚለው። ኧረ በለው፣ የክርስቶስ ምን? አንድ ሰው ጋር እኮ ስትመጡ ክርስቲያን እኮ ነው። ይሄ የክርስቶስ መዓዛ ነው እንዴ? ሞቼ ተሰብሬ አዩ እኔ ምን እንደሆነ አይገባኝም ፓስተር፣ የኔ አይገባኝም፣ የኔ አይገባኝም። የኔ ነገር የሁሉ ይፈታል፣ የኔ አይፈታም። ሁሉ ይጎበኛል፣ እኔ አልጎበኝም። እኔ misunderstand አላረጋችሁም። I know፣ አውቃለሁ፣ ግን እናንተም ተጎብኝታችኋል። ኧረ አሜን በሏ። እናንተም ታይታችኋል። Shift ማድረግ ነው የቀራችሁ። እዚህ ጋር አእምሯችሁ ላይ ወደ እግዚአብሔር የምትቀርቡበትን approach መቀየር አለባችሁ። ባለቀ ስራ እምነት እስኪ በሉ፣ ባለቀው ስራ እምነት በሉ እስኪ። እምነት risk ነው አልላችሁም። እምነት confidence ነው። But it's like risk እንደማለት ነው። ማለትም ባለቀው ድንገት ሞት በፊታችሁ ቢኖር፣ ድንገት ኪሳራ የሚመስል፣ ድንገት ባዶነት የሚመስል ነገር እንኳን በፊታችሁ እያለ ባለቀው ስራ ብቻ አምናችሁ እያያችሁት፣ ያን እያያችሁት ግን እዚህ ጋር እግዚአብሔር ስላላችሁ ብቻ በቃሉ ላይ ስላያችሁት በእርሱ ላይ ማረፍ ማለት ነው። ያ ቢመጣስ risk ይመስላል፣ ግን risk አይደለም። በእግዚአብሔር ቃልና በእሱ ላይ ባላችሁ confidence፣ ባላችሁ ድፍረት የሚመጣ እርምጃ ነው እምነት። እየሰማችሁ ነው። እምነት ላይ ጥንቃቄ አይሰራም። እምነት ላይ ጥንቃቄ አይሰራም። ጥንቁቆች ጠንቀቅ ብላችሁ ትቀራላችሁ። አሉ ብዙ ጥንቁቆች፣ በጣም በጣም ጠንቃቃ ሰዎች አሉ። ጥሩ ነው መጠንቀቅ። መዘለል ግን ከመጠንቀቅ ይበልጣል። በእርሱ ተዘልሎ መኖር ተጠንቅቆ የሚረግጡትን የሚናገሩትን እየመዘገቡ። አንዳንድ ሰው አለ፣ እንዲህ ቢለኝ እንዲህ እለዋለሁ፣ ድንገት እንዲህ ካለኝ እንዲህ እለዋለሁ እያለ እየመዘገበ የሚኖር ሰው አለ። ከመዝገብ ሕይወት እግዚአብሔር ያውጣችሁ። እናንተ አሜን ባትሉም ያን ሰው እየተናገርኩት ነው። እግዚአብሔር ስሙ የተባረከ ይሁን። በምድር ተቀመጥ፣ ታምነህ ምን በል። በማን ነው የምትታመነው? አይጥለኝም ብለህ ትታመናለህ። አያሳፍረኝም ብለህ ትታመናለህ። አያዋርደኝም ብለህ ትታመናለህ።
ፍጻሜን ውድቀት አያደርገውም ብለህ ትታመናለህ። በጠላቶቼ ፊት አይጥለኝም፣ ጠላቶቼ አይስቁብኝም፣ አይሳለቁብኝም ብለህ ትተማመነዋለህ። የእርሱ መንገድ ያተርፈኛል ብለህ ትተማመነዋለህ። የእርሱ መንገድ ያዛልቀኛል ብለህ ትተማመነዋለህ። የእርሱ መንገድ ፍጻሜን ያሳምረዋል ብለህ ትተማመናለህ። ምንም እንኳን በዙሪያ የሚመስል መንገድ ቢኖር፣ አንተ ግን በእግዚአብሔር የምታምነው ሰው በእርሱ ተማምነህ ተዘልለህ ትኖራለህ።